አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አቡ ዱጃና ታላቅ ሰሓቢይ፣ ብዙ ታሪኮችን የፈጸመ ታላቅ የሆነ ሰሓቢይ፣ ሁልጊዜም ረሱል ሰለላሁ ዐለይሂ ወሰለም ጋር ሱብሒ ሰላትን ይሰግድና ነገር ግን ሁሉም ጀማዓው ሳይበታተን እሱ ቶሎ ብሎ ወደ ቤቱ ይገሰግሳል። ሁሌም በተከታታይ እንደዚህ ማድረግን ልምድ አደረገ። በዚህ ሰዓት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደጋግመው ተመለከቱትና አንተ አቡ ዱጃና ሆይ፣ ለምንድን ነው ሰዎች ጋር አብረህ የማትወጣው? ለምንድን ነው ሰላትህን እስከ መጨረሻ የማትቀመቅመው? አላህ ዘንድ ምናልባት ሐጃ የለህም እንዴ አንተ ሲሉት፣ እሱም ረሱል ሰለላሁ ዐለይሂ ወሰለምን እንዲህ በማለት መለሰላቸው። እረ በፍጹም ሐጃዬ በጣም ብዙ ነው። አላህ ዘንድ እኮ ያለኝ ሐጃ በጣም ብዙ ነው። ያንን ሁሉ ሐጃ ቢያደርግልኝ ራሱ ከአላህ ስብሐነሁ ወተዓላ ፊቴን ዞር ማድረግም አልፈልግም በማለት መለሰ። ታዲያ ለምንድን ነው ቶሎ የምትወጣው ከመስጂድ? ሰላት እንዳለቀ ቶሎ ትወጣለህ። ይህ ልምድህ ታዲያ ምንድን ነው ብለው ይጠይቁታል ረሱል ሰለላሁ ዐለይሂ ወሰለም። በዚህ ሰዓት ሰሓባዎች ዙሪያውን ከበው ነበርና አቡ ዱጃና የሚገርም የሆነን መልስ መለሰ። ሱብሓነላህ። ብዙ ሰዎች ከመስጂድ ሲወጡ ለዱንያ ሐጃ ይወጣሉ። ብዙ ሰዎች ከመስጂድ ሲወጡ ጓደኛ እንዳያመልጣቸው ወይም ደግሞ ዱንያዊ የሆኑ መሰረታዊ ነገሮች እንዳያመልጧቸው ይወጣሉ። አቡ ጁዳናን ግን የሚያስሮጠው ምን ነበር? ቤት ውስጥ የተተከለ አንድ ቴምር አለ። ይህ የተተከለው ቴምር ደግሞ የአይሁድ ቴምር ነው። ነገር ግን የቴምሩ ዛፍ ወደሱ አጥር በኩል መጥቶ ሁሌም ጧት ጧት ላይ እየሄደ ይለቅማል ያንን የቴምሩን ፍሬ ማለት ነው። ለምንድን ነው ይህን የሚያደርገው? ልጆች ጧት ላይ ሲነሱ ያንን የወደቀ የቴምር ፍሬ እንዳይበሉ ነው። ሱብሓነላህ፣ የሚገርም ነው። ይህንን ታሪክ ነገራቸው። ያ ረሱላላህ፣ እኔ ጋ አንድ አይሁድ አለ። ይህ አይሁድ ደግሞ ቴምር አለው። ቴምሩ ደግሞ ወደ እኔ ነው ያዘነበለው። ታዲያ ሌሊቱን ንፋስ ሲያንቀሳቅሰው ወደ እኔ መሬት ላይ እያረፈ ልጆቼ በጧት ተነስተው ያንን እንዳይመገቡ ፈርቼ ነው፣ የሰውን ሐቅ ይመገባሉ ብዬ ስለፈራሁ ነው በማለት መለሰላቸው። ረሱል ሰለላሁ ዐለይሂ ወሰለምን በመገረም እንዲቀጥል እድል ሰጡት። ከዛም በመቀጠል እንዲህ በማለት ነገራቸው። ከዚህ በፊት የሆነ ሰዓት ላይ ጠዋት አርፍጄ መጣሁኝ ከሱብሒ ሰላት። ከዛም አንዱ ልጄ ቴምር ብድግ አድርጎ ሲበላ ተመለከትኩት። እየሮጥኩኝ እየገሰገስኩ ሄድኩና ከጉሮሮው ላይ ፈልቅቄ አወጣሁኝና አንተ ልጅ ሆይ፣ አላህ ፊት በሰው ገንዘብ የተነሳ መጠየቅን ትፈልጋለህ እንዴ? በማለት ተቆጣሁት። ታዲያ ከዛ በኋላ ልጆቼ እንደዚህ አይነት ተግባርን እንዳይተገብሩ ስፈራ ጧት ጧት ሱብሒን ሰላት ሰግጄ እየሮጥኩ ሄዳለሁ ልጆቼ ከቤታቸው ወደ ግቢ ከመውጣታቸው በፊት በማለት ይመልሳል። አቡበክር ረዲየላሁ አንሁ ወአርዳህ ይህንን ታሪክ ከመጀመሪያ እስከ መጨረሻ ሰማና በጣም ተገረመ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን በጣም አለቀሱና ከዛም አቡበክር ብድግ ብሎ ወደዛ አይሁድ ሄደ። ያንን አይሁድ አስማሙት ይሄን ተምር እንዲሸጥላቸው። ከዛም አይሁዱ ቴምሩን ሸጠላቸው። ከዛም ሰደቃ ለአቡ ጁዳና ሰጡት። ማን? አቡበክር ረዲየላሁ አንሁ። ከዚህ በኋላ አቡ ጁዳና ሆይ፣ ይሄ ቴምር ያንተ ነው፣ ገዝቼልሃለሁ፣ ልጆችህም እንዲበሉ ፍቀድላቸው በማለት ሱብሒ ሰላትንም እኛ ጋር ሰግደህ አብረህን እንድትበታተን ሁን በማለት ይሄንን ወቅፍ ሰጡት ማለት ነው። አቡ ጁዳናም በጣም ተደሰተ። በፊት ከጀማዓ ፊት እየሮጠ የሚወጣ የነበረ ሰው የነበረ ታላቅ የሆነ ሰሓቢይ በኋላ ግን ሰሓቦች ጋር እኩል መውጣት ጀመረ። ሱብሓነላህ፣ አቡ ጁዳና የሰራው ታላቅ የሆነ ታሪክ። የሚገርመው መጨረሻ ላይ ግን ይህ አይሁድ ይህን ሁሉ ነገር ከሰማ በኋላ ምን ሊያደርግ ይችላል? የእስልምናን ትልቅነት ተረዳ። ሰዎች ዳዕዋቸውን በንግግር ሊያሳምኑ ይችላሉ። ሰዎች ዳዕዋቸውን በተለያዩ ተግባር ሊያሳምኑ ይችላሉ። አቡ ጁዳና ግን ዳዕዋ የሰራው ይሄ ዳዕዋ ታላቅ የሆነ ዳዕዋ ሱብሓነላህ ልጆቹን ቴምር እንዳይበሉ የሰው ሐቅ እንዳይበሉ በማድረግ ብቻ ነበር። ይህ አይሁድ ቤተሰቦቹን ሙሉ ጥቅልል አድርጎ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደና ያ ረሱላላህ፣ እኔ እስልምናን መቀበል እፈልጋለሁ፣ ቤተሰቦቼንም ማስለም እፈልጋለሁ በማለት ወደ እስልምና አይሁዱንም የአይሁዱን ቤተሰብም በአቡ ጁዳና ተግባር ምክንያት ወደ እስልምና ሊጋበዙ ቻሉ ማለት ነው። እኛ ሰዎች በአሁን ሰዓት የሰውን ሐቅ ለመብላት ብዙ ርቀትን እንሄዳለን። የሰው ሐቅ እንደ ለማምጣት ለማግበስበስ ስንል በጣም ብዙ ነገሮችን እንፈጽማለን። ሰሓባዎች ግን የሰው ሐቅ እንዳይመጣባቸው፣ የሰው ሐቅ ቢመጣ እንኳን እንዴት መመለስ እንዳለባቸው እንኳን ታላቅ የሆነን ታሪክ አሳይተውን አስተምረውን ነበር ያለፉት። በአሁን ሰዓት ሙስሊሙ አይሁዶችን አይደለም፣ ክርስቲያኖችን አይደለም፣ የሙስሊሞችን ሐቅ እየበላ ነው ያለው። ወንድም የወንድሙን ሐቅ ለመብላት ፍርድ ቤት ይቆማል። ነዓም፣ ሁላችንም ራሳችንን እንይ እስኪ፣ ዞር ብለን እንፈትሽ እስኪ። የሰው ሐቅ ፈጽሞ አንበላም? የወንድሞቻችንን ሐቅ አንፈልግም? ሐቅ ካለ አግባብ ሲመጣ አንቀበልም? ይሄ ውሸት ነው ወላህ። ታዲያ እስልምና የሚያስተምረን፣ እነዛ ደጋግ የሆኑ ሰሓባዎች የሚያስተምሩን ምን ነበር? እነ አቡ ጁዳናና በእነሱ ዙሪያ ያሉ እነ አቡበክር ስዲቅ ዳዕዋ የሚያደርጉት በምን መልኩ ነበር? በተግባር ነበር። ለዚህ ነው ተግባር ከንግግር በጣም የገዘፈ ነገር ነው። ንግግር ቀላል ሊሆን ይችላል። ምላስ ማንቀሳቀስ ቀላል ሊሆን ይችላል። ወደ ተግባር ሲመጣ ግን ሚዛኑ ያደፋል፣ ምናልባትም ላያደፋም ይችላል። ስለዚህ ሁላችንም የሰውን ሐቅ የሰውን መብት የመጋፋት ሁኔታ ላይ አደራ የሚል መልእክትን ያለኝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።